ያሰባችሁት ነገር በዚህ አመት ውስጥ እንዲሳካ፣ በቀረው 6 ወር ውስጥ በትክክል የምትፈልጉት ነገር መስመር እንዲይዝ ከፈለጋችሁ ከምቾታችሁ ውጡ። ጊዜ መሄድ አይቀርም። ሰራችሁበትም አልሰራችሁበትም፣ አደረጋችሁም አላደረጋችሁም፣ እናንተ በዛ ሁኔታ ውስጥ ትክክለኛ የሆነውን መስራት ያለባችሁን ነገር ካላደረጋችሁ ጊዜ መሄዱ አይቀርም። ብዙ ፕላኖቻቸውን ሲነግሯችሁ የሚያስደነግጧችሁ ሰዎች አሉ። እንደዚህም ይቻላል እንዴ፣ እንደዚህም አለ እንዴ ትላላችሁ። ግን አንድ ነገር ሲሰሩ አታያቸው። ሰላም፣ እንዴት ናችሁ? እንኳን ወደ ሳምራ YouTube channel በሰላም መጣችሁ። ይህ ሳምራ YouTube channel ይባላል። ስለ self development፣ self love፣ self confidence እንዲሁም ስለ አንዳንድ ጉዳዮች እያነሳን የምንወያይበት የምንመካከርበት ቻናል ነው። ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን subscribe በማድረግ መጀመር ትችላላችሁ። እንዲሁም ነባር የሆናችሁ ሰዎች እንኳን በድጋሚ ወደ ቻናላችን በሰላም መጣችሁ። Like በማድረግ ቪዲዮ መጀመር ትችላላችሁ። አብራችሁ ይቆዩ። 2017 ገብቶ የአመቱ አጋማሽ ላይ ነው ያለነው። ብዙዎቻችን እቅዶቻችንን ረስተናቸዋል። ብዙዎቻችን ያሰብናቸው ፕላን ያደረግናቸው ነገሮች አሉ፣ ግን የት እንዳሉ ራሱ እንዴት እንዳቀድን ራሱ የማናስታውስ ሰዎች አለን። ማቀድ ማለት አንድን ነገር ግብ ማስቀመጥ ማለት ያንን ነገር በእውነት እንሰራዋለን እናደርገዋለን ማለት አይደለም። ብዙዎቻችን ፕላን እናደርጋለን፣ እናስባለን፣ እናቅዳለን፣ ግን ያሰብናቸውን ነገሮች ወደ መሬት አላወረድናቸውም። ምንም የሰራነው ነገር የለም። አመቱ እያለቀ ነው፣ ጊዜው እየሄደ ነው። አመት በአመት ላይ የተተካ ነው። I think አዲስ አመት ሊገባ 6 ወር ብቻ ነው የቀረው። ግን ብዙዎቻችን ፕላን ያደረግናቸውን ነገሮች ያሰብናቸውን ነገሮች አንዱ ነገር ከእጃችን አላስገባንም። ይህ ነገር በጣም ትልቅ የሆነ ብዙዎቻችን ልናስብበት የሚገባ ጉዳይ ነው። ይህ ቪዲዮ በዋነኝነት እቅድ አቅዳችሁ ፕላን አድርጋችሁ ምንም ላልሰራችሁ ሰዎች ወይም ደግሞ ምንም ፕላን ሳታረጉ እቅድ ሳታረጉ አመቱ አጋማሽ የሆነባችሁ ሰዎች በእርግጠኝነት ይህ አመት ሳያልቅ እንዴት ወደ ቀጣይ አመት ጥሩ ነገር ይዛችሁ እንደምትሸጋገሩ፣ ፕላናችሁን እንዴት ከግብ ማድረስ እንደምትችሉ ወይም ደግሞ ያ ነገር እንዴት አልተሳካም የሚለውን ጥያቄ በደንብ አድርገን እናነሳለን። አብራችሁ ይቆዩ። የመጀመሪያ ምንድን ነው? ጭራሹኑ ፕላን ያላደረግን ሰዎች አለን። ምን ማድረግ እንደምንፈልግ፣ ምን መሆን እንደምንፈልግ፣ በሚቀጥለው አመት ምን ማሳካት እንደምንፈልግ፣ በዚህ አመት ምን እንደሆነ ግባችን ራሱ በቅጡ ያለይን ሰዎች አለን። እነዚህ ሰዎች ምን ማድረግ ነው ያለብን? እቅድ ማውጣት አለብን። ይህ ነገር ብዙ ጊዜ ተናግሬዋለሁ፣ በሌሎች ቪዲዮዎችም ተናግሬዋለሁ። እቅድ የማያወጣ ሰው፣ ግብ የማያወጣ ሰው ነገ ለሚያደርገው ነገር ወይም ነገ መሆን ለሚፈልገው ነገር ምንም ማረጋገጫ የሌለው፣ ስዕሉ የሌለው፣ ካርታው የሌለው ሰው እንዴት ነው ነገው ላይ ፕላን አድርጎ የሚቀጥለው? ፕላን በማድረጋችን ወይም ደግሞ እቅድ በማውጣታችን የምንጠቀመው ዋነኛው ነገር ምን ማድረግ እንደምንፈልግ እንለይበታለን። የት መድረስ እንደምንፈልግ፣ ማድረግ ለምንፈልገው ነገር ራሱ ምን እንደሚያስፈልገን ማወቅ በራሱ በጣም ትልቅ ነገር ነው። አልሞ መነሳት እንጂ ነገሮችን በአጋጣሚ ህይወታችን ውስጥ ስለመጡ ብቻ፣ በአጋጣሚ ህይወታችን ውስጥ ስለተከሰቱ ብቻ ነገሮችን ማድረግ በጣም ዋጋ ያስከፍለናል። ነገሮችን በአጋጣሚ ማድረግ፣ በአጋጣሚ የሆነ ትምህርት መውሰድ፣ በአጋጣሚ ነው ይሄን ያደረኩት፣ በአጋጣሚ ነው ይሄን ያደረኩት ስንል ራሳችን ህይወታችን ሁሉ ዝብርቅርቅ ያለ ይሆናል። ስለዚህ ነገሮችን በአጋጣሚ ማድረግ ማቆም አለብን። ሁሉ ነገር በእቅድ ማድረግ አለብን። ታጠራቸው የምንችላቸውን ነገሮች በአጋጣሚ ሳይሆን አስበንበት አቅደንበት መሆን አለበት ብዬ አስባለሁ። ስለዚህ የመጀመሪያው እቅዳችሁን አውጡ፣ እቅድ ያላወጣችሁ ሰዎች። ሌላኛው ደግሞ ደስ እስኪላችሁ መጠበቅ። በጣም ብዙ ጊዜ የምቸገረው ነገር ምንድን ነው? እዚህ ቪዲዮም ልቀርጽላችሁ ሳስብ የሆነ ደስ የሚል energy እስከሚኖረኝ ድረስ እጠብቃለሁ። አንድን ነገር ሞራላችሁ እስከሚመጣ ብቻ ጠብቃችሁ አታድርጉ። ምክንያቱም ሞራላችሁ እስከሚመጣ የምትጠብቁ ከሆነ ምንም መስራት አትችሉም። ብዙ ጊዜ ሞራሌ እስከሚመጣ፣ የሆነ ነገር ስራው ደስ እስኪለኝ፣ ይሄ ስራ የመስራት ሞራል እስከሚመጣልኝ ድረስ ያንን ነገር እጠብቀዋለሁ። ብዙ ጊዜ ማጥናት አቃተኝ፣ እንደዚህ ማድረግ አቃተኝ የሚሉ ልጆችንም ብትጠይቋቸው በጣም ትልቁ ችግር ምንድን ነው? ነገሮችን ደስ ሲለን ብቻ ማድረግ፣ ይሄ ዲሲፕሊን አለመሆን ማለት ነው። ስራ ለመስራት ደስ እንዲላችሁ ካሰባችሁ መድረስ የምትፈልጉበትን ቦታ በደንብ እዩት። ምናልባት የሆነ መድረስ የምትፈልጉበት ቦታ አለ አይደል? እሱን ስታዩ በደንብ ያነቃቃችኋል፣ በደንብ ንቁ ትሆናላችሁ። ስለዚህ የሆነ ነገር ደስ እስኪላችሁ፣ mood ኣችሁ እስኪመጣ ወይም ደግሞ በዛ ነገር ደስተኛ እስክትሆኑ ድረስ የምትጠብቁ ከሆነ።
በእርግጠኝነት ምንም ስራ መስራት ይከብዳችኋል። ስለዚህ ደስ እስኪላችሁ አትጠብቁት። አንድ ነገር መስራት ካለባችሁ ራሳችሁን አስገድዳችሁ መስራት ጀምሩ። ያኔ እርግጠኛ ነኝ ያንን ስራ ስትሰሩ ደስተኛ መሆን ትጀምራላችሁ። ማንኛውም ስራ በራሱ ደስ አይልም። ደስ የሚለው ውጤት እኮ ነው። አንድ ጎበዝ ተማሪ እንቅልፉን አጥቶ መስራት ያለበት ወይም መጫወት ሲኖርበት ወይም social media መጠቀም ሲኖርበት ያንን ነገር ሁሉ ትቶ ቁጭ ብሎ አንብቦ ቁጭ ብሎ ለራሱ ጊዜ ሳይሰጥ ለዛ ትምህርቱ ጊዜውን እየሰጠ መጨረሻ ላይ ውጤት ሲያመጣ ብዙ ሰዎች ይናደዳሉ። እንደዚህ ማውጣት ነበረብኝ፣ እንዲህ መስራት ነበረብኝ። እነዛ ደስታ ሊሰጡት የሚችሉትን ነገሮች በሙሉ በመተው አሁን ያገኘውን ውጤት አግኝቷል ማለት ነው። ስለዚህ የሆነ የምትፈልጉት ነገር ካለ የሆነ sacrifice የምታደርጉት ደስታ አለ። የሆነ የምትፈልጉት ነገር ካለ የሆነ የምታጡት ነገር አለ። የሆነ የምትፈልጉት success አለ፣ የምታጡት እንቅልፍ አለ፣ የምታጡት ነገር አለ። By the way እዚህ ምድር ላይ ምንም ነገር ላግኝ ካላችሁ ደስታችሁን፣ የምትፈልጉትን ይሄ ምቾታችሁን፣ comfort ኣችሁን ካልተዋችሁ ያንን ነገር አታገኙም። ያሰባችሁት ነገር በዚህ አመት ውስጥ እንዲሳካ፣ በቀረው 6 ወር ውስጥ በትክክል የምትፈልጉት ነገር መስመር እንዲይዝ ከፈለጋችሁ ከምቾታችሁ ውጡ። ደስ ከሚላችሁ ነገር ወይም ደስታን ከሚሰጣችሁ ነገር ውጡና ያን ደስታችሁን ጥላችሁ ለእናንተ ጥቅም ወዳለው ነገር ላይ ትኩረት ማድረግ ጀምሩ። ብዙ ጊዜ ስራ ስትሰሩ ደስተኛ ላትሆኑ ትችላላችሁ፣ ወይም ስራ ለመስራት motivate ልታጡ ትችላላችሁ። ያንን ነገር ወደ ጎን ተውትና ስራው በራሱ ስትሰሩ ደስታ እንዲሰጣችሁ አድርጉ። የሆነ ነገር ሰውነታችሁ ሲከለክላችሁ እምቢ ብላችሁ መግፋት ወይም ደግሞ አደርገዋለሁ፣ እንደዚህ ማድረግ አለብኝ፣ ይሄ ግዴታዬ ነው የሚለውን ነገር ራሳችሁን ማለማመድ አለባችሁ ብዬ አስባለሁ። ተግባር፣ ተግባር፣ ተግባር። ብዙ ጊዜ አውርታችሁ ሊሆን ይችላል። ብዙ ጊዜ እንደዚህ ሰራለሁ፣ እንደዚህ አደርጋለሁ፣ እንደዚህ ሆናለሁ፣ እንዲህ መሆን አለብኝ፣ እንደዚህ ማሳካት አለብኝ ብላችሁ ሊሆን ይችላል። በዚህ አመት ግን ተግባር ውስጥ ግቡ። በዚህ በቀራችሁ ወር ተግባር ውስጥ ግቡ። ማድረግ ያለባችሁን ከማውራት በቃ ላድርገው በሉት። ብዙ ጊዜ ነገሮች ሲወሩ ወይም ደግሞ እንደዚህ እንደምናወራው ሁሉ ነገር ቀላል አይደለም። ወይም ስናወራው በቃ እንዲህ አደርጋለሁ፣ እንዲህ አደርጋለሁ፣ እንደዚህ እሰራለሁ፣ እንደዚህ እሰራለሁ ስትሉት እንደምታዩት ሁሉ ነገር ቀላል አይደለም። ተነስታችሁ መስራት ይጠበቅባችኋል። በስፖርት ራሱን በጣም የጠነከረ ሰው ብታዩ ሊሰማችሁ የሚችለው ስሜት ምንድነው? እንደሱ መሆን እችላለሁ፣ እንደሱ ማድረግ እችላለሁ፣ እንደሱ መሆን እችላለሁ ትላላችሁ። ነገር ግን ያንን ሰው ለመሆን በእርግጠኝነት 3-4 ዓመት በተከታታይ ዲሲፕሊን መሆን ሊጠበቅባችሁ ይችላል። ቢያንስ እሱ የመጣበት ወይም እሱ ያመጣውን ውጤት ለማውጣት ቢያንስ አንድ አመት እንደሱ መልፋት፣ በተመሳሳይ ሁኔታ መልፋት ሊጠበቅባችሁ ይችላል። ስለዚህ ብዙ ጊዜ ከማውራት፣ ፕላን ከማድረግ ይልቅ ጎላችሁን አስቀምጡና በደንብ ያ ፕላን ያደረጋችሁን ነገር መስራት ጀምሩ። ቲክቶክ ለመጀመር አስባለሁ፣ ዩቲዩብ ለመጀመር አስባለሁ፣ እንደዚህ ለማድረግ አስቤያለሁ፣ ወይም እንዲህ ለመሆን አስቤያለሁ ብዙ ሰዎች የሚሉት ነገር ነው። ግን ከምታወሩ ተግባር ውስጥ ስትገቡ በእርግጠኝነት ለዛ ለስራችሁ የሚያስፈልጉ ሰዎች ህይወታችሁ ውስጥ ይመጣሉ። ፈጣሪ ራሱ ያዘጋጅላችኋል። ስለዚህ ያንን የምታወሩትን፣ ያንን ፕላን የምታረጉትን ነገር ውጪ አውጥታችሁ ከምታወሩት በተግባር መስራት ጀምሩ። የዛ ነገር ምን ያህል ዋጋ እንደሚያስከፍል ገብታችሁ ማየት ጀምሩ። ሁሉም ነገር ከትንሽ እስከ ትልቅ የምንላቸው ነገሮች ዋጋ ያስከፍላሉ፣ ተግባር ይፈልጋሉ፣ ድርጊት ይፈልጋሉ። ስለዚህ ብዙ ጊዜ በማውራት እንደዚህ ልሰራ ነው፣ እንዲህ ላረግ አስቤያለሁ፣ እንዲህ ልሆን አስቤያለሁ የሚለውን ሳይሆን ነገሩን ተነስታችሁ መስራት፣ ተነስታችሁ ማድረግ ላይ ትኩረታችሁን አድርጉ። ያኔ አሸናፊ መሆን ትችላላችሁ ብዬ አስባለሁ። ብዙ ፕላኖቻቸውን ሲነግሯችሁ የሚያስደነግጧችሁ ሰዎች አሉ። እንደዚህም ይቻላል እንዴ፣ እንደዚህም አለ እንዴ ትላላችሁ። ግን አንድ ነገር ሲሰሩ አታዩዋቸው። ሌላው ደግሞ ጀምሮ ያለመጨረስ ችግር ያለባችሁ ሰዎች በሌላ ቪዲዮ ላይ በደንብ ተናግሬዋለሁ። I think ከታች ቪዲዮውን ማየት ትችላላችሁ ገብታችሁ page ላይ። Perfectionism ነው። በጣም ከትልቁ ማንም አልጀመረም። አሁን አለማችን ላይ ሀብታም የምትሏቸው ሰዎች የሆነ ትንሽ ነገር ነበራቸው። እሱ ነገር ነው እያደገ የሄደው። ምናልባት ቲክቶክ ላይ የምትለቁ ቪዲዮ፣ ዩቲዩብ ላይ የምትለቁ ቪዲዮ የሆነ ብዥ ያለ፣ የሆነ ግራ የገባው ነገር ቢሆን ነገ ይስተካከላል፣ ቆንጆ ይሆናል። ግዴታ perfect መሆን፣ ግዴታ ቆንጆ መሆን የለበትም። በዛ ውስጥ እያደጋችሁ መሄድ ትችላላችሁ። ሁላችንም ደግሞ ማወቅ ያለብን ነገር ባበላሸን ቁጥር ነው ልናስተካክል ምንችለው። የሆነ ነገር ባበላሸን ቁጥር፣ በተበላሸ ቁጥር ልናስተካክል ምንችለው። ስለዚህ perfectionism የሚያጠቃችሁ ሰዎች ይሄ በደንብ መስተካከል አለበት። አንድ ነገር perfect ሆኖ እስኪያልቅ ሳይሆን ባለን ነገር መጀመር እንችላለን። ግዴታ በጣም quality፣ ግዴታ ሁሉ ነገሩ የተጠናቀቀ፣ ምንም እንከን የሌለበት መሆን አይጠበቅበትም። ከራሱ እየተማራችሁ ነገሮችን ማስተካከል ይቻላል እላችኋለሁ። ሌላ ደግሞ በጣም ይጠቅማችኋል ብዬ ከዚሁ ጋር አብሬ ማንሳት የምፈልገውና የመጨረሻ ሀሳብ የሚሆነው ምንድን ነው? ጊዜ መሄዱ አይቀርም። ሰራችሁበትም አልሰራችሁበትም፣ አደረጋችሁም አላደረጋችሁም፣ እናንተ በዛ ሁኔታ ውስጥ ትክክለኛ የሆነውን መስራት ያለባችሁን ነገር ካላደረጋችሁ ጊዜ መሄዱ አይቀርም። እናንተ ሰራችሁ አልሰራችሁ ብሎ ቆሞ የሚጠብቃችሁ ጊዜ የለም። ይህ ነገር ሁሌ ለራሳችሁ አስታውሱት። እናንተ ለነገ ብላችሁ የምታስተላልፏት ነገር በሙሉ የነገ ህይወታችሁን እየቀነሰች እያጎደለች ነው የምትሄደው። ስለዚህ ጊዜ ቆሞ ካልጠበቃችሁ እናንተ ለምንድን ነው ቁጭ ብላችሁ ጊዜ የምትጠብቁት? ስለዚህ ተነስታችሁ መስራት ባለባችሁ ሰዓት ስሩ። መመዝገብ የምትፈልጉትን ትምህርት ተመዝገቡ። ማድረግ የምትፈልጉትን ነገር አድርጉ። እንደውም በቅርቡ አንድ ያነበብኩት ምሳሌ አለ። ያን ብነግራችሁ በደንብ ይረዳችኋል ብዬ አስባለሁ። አንድ ሰው የዲግሪ ትምህርቱን ለመማር 30 አመቱ ነውና ወደ አንድ የትምህርት ተቋም ይሄድና የዲግሪ ትምህርቴን መቀጠል እፈልጋለሁኝ እና እንዴት ነው፣ ስንት አመት ነው ብሎ ይጠይቃቸዋል። እነሱ ደግሞ 4 አመት ነው ይሉታል። ሰውየውም ደንገጥ አለና 4 አመት እኮ ብዙ ነው፣ ያኔ እኔ 34 አመት ነው የሚሆነኝ፣ ስለዚህ አይሆንም ብሎ ሲል አንድ ፕሮፌሰር ቁጭ ብሎ ይመለከተው ነበርና ምን አለ፣ አንተ ወደድክም ጠላህም 34 አመት ይሆናል አለው። እና አንድን ነገር ወደዳችሁም ጠላችሁም ይሄዳል ያላችሁ ጊዜ መሄዱ አይቀርም። ከዛ በኋላ እንደውም በጣም ትጸጸቱበታላችሁ። ስለዚህ መጀመር የምትፈልጉት ማድረግ የምትፈልጉትን ነገር ለነገ አትበሉት። ዛሬ መሰራት ያለበት ነገር ዛሬ መሰራት አለበት። ጊዜ ቆሞ አይጠብቀንም። ይሄን ነገር ሁሌ ለራሳችሁ መንገር አለባችሁ። እቅድ የጻፋችሁ ሰዎች ወይም ደግሞ ይሄን ነገር እሰራለሁ፣ ይሄን ነገር አደርጋለሁ ብላችሁ ወደኋላ የቀራችሁ ሰዎች በእርግጠኝነት ጊዜ አለን። አመት በመጣ ቁጥር የሚመጣውን የአእምሯችንን ጥያቄ በደንብ መመለስ አለብን። መስራት ያለብንን ጊዜ እግዚአብሔር የሰጠንን time በስነ ስርዓት መጠቀም አለብን። ልንሰራቸው ያሰብናቸው፣ ልንሞክራቸው ያሰብናቸውን ነገሮች በሙሉ እንሞክራቸው። Like ብቻ መጥፎ አይሁኑ፣ ብቻ እናንተን ወደ ሌላ ነገር የሚከታችሁ አይሁን እንጂ ጥሩ ብላችሁ ያሰባችሁ፣ በቂ research ያደረጋችሁበት ወይም ደግሞ ስለ ስራው በደንብ አይታችሁ እንደዚህ ብጀምር፣ እንደዚህ ባደርግ፣ እንደዚህ ብል ያላችሁት ያሰባችሁት ነገር ዛሬ ጀምሩት፣ ዛሬ አድርጉት። አለበለዛ ነገ የእናንተ አይደለም። ዛሬ ማድረግ ያለባችሁን በደንብ አድርጉት። ደግሞ ሌላ ምነግራችሁ ነገር ምንድነው? በሌላም ቪዲዮ ተናግሬዋለሁ። አንድን ነገር ለመስራት ስታስቡ ነገ አልኖርም፣ ነገ ሞታለሁ፣ ነገ እንደዚህ ሆናለሁ እያላችሁ የምታስቡ ሰዎች እረፉ። ያለፈውን እርሱና አዲስ ህይወት ከራሳችሁ ጋር ጀምሩ። ሁል ጊዜ ራሳችሁን አዲስ ለማድረግ፣ ህይወታችሁን እንደ አዲስ ለመጀመር ዛሬም ቀኑ አልረፈደም። ስለዚህ ባለችን 6 ወር በእርግጠኝነት እነዚህ ነገሮች ካስተካከልንና እነዚህ ነገሮች ካደረግን በጣም ውጤታማ እንሆናለን። የምትፈሩ ከሆነ፣ አንድ ነገር ለመጀመር ውስጣችሁ የሚፈራ ከሆነ እነዚህ ነገሮች አስተካክሉ። ያለፈው ነገር እርሱ። ወደፊት አይምሯችሁንም ልባችሁንም አዘጋጅታችሁ ወደፊት ሂዱ። ሀሳብ በድጋሚ እንድሰራላችሁ የምትፈልጉ ከሆነ comment ላይ አሳውቁኝ። እርግጠኛ ነኝ ይሄ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁ ሰዎች ለቻናልሽ አዲስ ነኝ እያላችሁ comment ላይ ጻፉልኝ። እናንተንም ሰላም ላችኋለሁ፣ ተዋወቃችኋለሁ። እንዲሁም በዚህ ሀሳብ ቢሰራልን፣ በዚህ ሀሳብ ቢሰራልን የምትሉት ሀሳብ ካለ comment ላይ ጻፉልኝ። እንደተለመደው subscribe ማድረጋችሁን አትርሱ። በሌላ ቆንጆና አስተማሪ ቪዲዮ እስከምንገናኝ ድረስ እኔ ሳምራዊት ነኝ። ሰላም።